ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 22 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ዛሬ ሌሊት በተከሰተው ከባድ የመሬት መንቀጥቀጥ 17 ቤቶች መፍረሳቸው ተገልጿል። የመሬት መንቀጥቀጡ ስጋት ከፍ እያለ ነው። በጎጃም ወሎና ጎንደር እየተካሄዱ ያሉ ትንቅንቆች ተባብሰው እንደቀጠሉ ነው። ሙሉ የጦር ግንባር መረጃዎችን ይዘናል፣ ትሰሙታላችሁ። አርበኛ ዘመነ ካሴ ለፋኖ ማርሸት የጻፈው ደብዳቤ አለ። ደብዳቤው ምን ይላል የሚለውን ይዘናል። ፋኖ ማርሸትም ምላሽ ሰጥቷል። ለስልጠና በሚል ከአገር ወጥተው ስለቀሩት የኢዜማ አመራር የምንላችኋለን። የብልጽግናው አገዛዝ በኦሮሚያ ክልል ባሉ ከተሞች የባጃጅ ሹፌሮችን ለሚሊሻነት በግዳጅ እየመለመለ መሆኑን ሰምተናል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ዛሬ ሌሊት በተከሰተው ከባድ የመሬት መንቀጥቀጥ 17 ቤቶች መፍረሳቸው ተገለጠ። ትናንት ታህሳስ 21 ምሽት ጀምሮ ሌሊቱን በዘለቀውና እስከዛሬው ከፍተኛ የተባለ 5.2 በሬክተር ስኬል ተደጋጋሚ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጥ ንዝረት የተሰማባቸው ሰዓታትም 4 ሰዓት ተኩል፣ 5 ሰዓት ከ29፣ 5 ሰዓት ከ33፣ 5 ሰዓት ከ58፣ 6 ሰዓት ከ22፣ 7 ሰዓት ከሩብና 9 ሰዓት ከ2 ደቂቃ ናቸው። ይህ የመሬት መንቀጥቀጥ መነሻው አፋር ክልል ሲሆን በተከሰተው የመሬት መንቀጥቀጥ አደጋ በሰው ሕይወት ላይ የደረሰ አደጋ ባይኖርም በገቢረሱ ዞን አካባቢ እስካሁን 17 ቤቶች ላይ ጉዳት መድረሱን ምንጮች ገልጸዋል። የመሬት መንቀጥቀጡ በአዋሽ አካባቢ በሺዎች የሚቆጠሩ ዜጎችን እያፈናቀለ በርካታ ሕንፃዎችን፣ የመኖሪያ ቤቶችና መንገድ ጭምር እየሰነጣጠቀ አዳዲስ እሳተ ገሞራ እየፈጠረ ነው። ህዝቡም ከፈንታሌ እስከ ሸዋሮቢት፣ ከመተሐራ እስከ አዲስ አበባ ጭንቀት ውስጥ ገብቷል። መንግስት ካለም ቅድመ ጥንቃቄዎችን እንዲያደርግ እያሳሰበ ነው። ነገር ግን ይህ እየሆነ ባለበት ሁኔታ የአዲስ አበባ ዩኒቨርሲቲ የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ከሰሞኑ ህዝቡን እየረበሸና እያሳሰበ በሚገኘው የመሬት መንቀጥቀጥ ዙሪያ ለቲክቫህ ሚዲያ አስተያየት ሰጥቷል። በአስተያየታቸውም የመሬት መንቀጥቀጡ መሬት በራሷ ጉዞ እየሄደች የምታስተነፍሰው ኃይል ነው። ምንም የሚያስደንቅ ነገር አይደለም። ቦታውም በምን ያህል ርቀት ላይ እንደሆነ ይታወቃል። በተለይ አዲስ አበባ ያለ ሰው ምንም ሊደነግጥ አይገባም የሚል አስገራሚ ምላሽ ሰጥተው ተመልክተናል። የመሬት መንቀጥቀጥ ጉዳቱ አሳሳቢነት ለአዲስ አበባ ህዝብ ብቻ ይመስል ብዙ ጊዜ አዲስ አበባ ላይ አያሰጋም፣ አታስቡ ሲባል ይሰማል። ይህ አባባል በሌላው አካባቢ በመሬት መንቀጥቀጥ ሳቢያ በንብረታቸው ላይ ጉዳት ለደረሰባቸው ሰዎች እንዲሁም ለተፈናቀሉ ሰዎች ትኩረት እንደ መንፈግ ይቆጠራል ተብሏል። በአዲስ አበባም ቢሆን ደህንነታቸው እንኳን ባልተረጋገጡ የጋራ መኖሪያ ቤቶች ላይ ተደጋጋሚ ንዝረት እየተሰማ ሲሆን ህዝቡ ነገ ምን ሊፈጠር እንደሚችል ባለማወቅ ስጋት ላይ ነው። ምክንያቱም ከወራቶች በፊት በቱርክና ሶሪያ የተከሰተውን አስከፊ የመሬት መንቀጥቀጥ ያስከተለውን ጉዳት በውል ተመልክተናልና። በጎጃም ወሎና ጎንደር እየተካሄዱ ያሉ ትንቅንቆች ተባብሰው እንደቀጠሉ ነው። በጎጃም ምድር እየተካሄደ ያለው ተጋድሎ ከመጣው ድል ባሻገር በየጊዜው እየከዳ ወደ ፋኖ የሚቀላቀለው የአድማ ብተና፣ የመከላከያ ሰራዊትና የሚሊሻ ብዛት የአገዛዙን መውደቅ ያሳያል። ከሰሞኑም በጎጃም የተለያዩ ቀጠናዎች የአገዛዙ ኃይሎች እጃቸውን እየሰጡ ወደ ፋኖ እየተመሙ ሲሆን የፋኖ ኃይሎችም እጅ ከሚሰጡት በተጨማሪ በስቦ መምታት ስልት በርካታውን ምርኮኛ አድርገውታል። አሁን ደግሞ የደብረ ማርቆሱ የብልጽግና አገዛዝ ይመካበት የነበረው የሚሊሻ አመራር ፋኖን ተቀላቅሏል። ባለፈው የአብማ ክፍለ ከተማ ሚሊሻ ጽሕፈት ቤት ስልጠናና ምልመላ ኃላፊ አለማየሁ የተባለ ሚሊሻ በኦፕሬሽን እንደተገደለ ይታወሳል። ትናንት ደግሞ በእሱ ቦታ ተተክቶ ሲሰራ የነበረው ልቅናው ታምር የተባለ የሚሊሻ አመራር ከወገኔ ጋር መታኮስ ይበቃኛል በማለት የንጉሥ ተክለ ሃይማኖት ብርጌድን ተቀላቅሏል። በሌላ በኩል በዚህ በጎጃም የበላይ ዘለቀ ስምንተኛ ክፍለ ጦር አካል የሆነው የደጀኑ ዛምበራ ብርጌድ ጎርጎዴና ጋርዲ ቀበሌዎች ላይ የአብይ ጦር ቡድን ትናንትናና ዛሬ ሲለበልቡት ውለዋል። የአገዛዙ ጦር ከሸበል በረንታ ወረዳ ተጨማሪ ኃይል ቢያመጣም ፋኖቹ የገባ አይወጣም በማለት መውጫ መግቢያ በር ዘግተው ሲዋጉት ውለዋል። በተመሳሳይ አንደኛ ክፍለ ጦሩ ኮሎኔል ታደሰ ሙሉነህ ብርጌድ የብርሃኑ ጁላ ጦር ሜጫን በገፍ ኃይል መድቦ በቁጥጥር ስር ለማስገባት ቢሞክርም በርካታ አካባቢዎችን ከአገዛዙ ጦር ነጻ ማድረግ ተችሏል። ወደ ሳንጊ ሂዶ የነበረውን ኃይል እስከ ግንባታ ድረስ እንዲሁም ከቢኮሎ እስከ መራዊና ከመሸንቲ እስከ መራዊ ከተማ ያለውን ቀጠና የኮሎኔል ታደሰ ሙሉነህ ብርጌድና የጣናው መብረቅ ብርጌድ ነጻ ማድረግ ችለዋል። በፍኖተ ሰላም ደግሞ አገዛዙ የድጋፍ ሰልፍና ሌሎች ድርጊቶችን ሞክሮ አልሳካለት ሲል በከተማ አስተዳደር ውስጥ ያሉትን አጥቢያ ቤተ ክርስቲያን ታህሳስ 27 ገናን በአደባባይ ስለምናከብር አንድም ምዕመን እንዳይቀር በሚል ቅስቀሳ ጀምሯል። ዓላማው በሰልፍ ያልተሳካለትን ፕሮፓጋንዳ በዚህ ሊያካክስ እንደሆነ ምንጮች የጠቆሙ በመሆኑ ከፋኖ እስከ ምዕመን ትኩረት ሊሰጡት እንደሚገባ ተገልጿል። እንዲሁም የብልጽግና መንግስት ከትናንት ጀምሮ ፍኖተ ሰላም ከተማ ከብር ሸለቆና አካባቢው የመጣቸውን አንድ FSR የብልጽግና ምልምሎች ወደ ፍኖተ ሰላም በማምጣት ፋኖን ማረክን ብሎ በከተማዋ መሀል እየጨፈረና እየተኮሰ ነው። ነገር ግን መላው የፍኖተ ሰላምና አካባቢው ማህበረሰብ በሙሉ ይህ ፍጹም ሐሰት መሆኑን እንዲያውቅ ሲል የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ ሀረገወይን ገልጿል። በሌላ በኩል በትናንትናው ዕለት ታህሳስ 21 በመቅደላ ወረዳ ደብረ ዘይት ከተማ መሽገው ህዝብን ሲደበድቡና ሲዘርፉ የነበሩ የብልጽግና ተላላኪ ሚኒሻዎችና በቁጥር 3 የሚሆኑ የአገዛዙ ቅጥረኞችን የመቅደላው ሼህ ሁሴን ጅብሪል ብርጌድ ልዩ ዘመቻ ኃይሎች ከተማ ውስጥ በመግባት ካሉበት መንጥሮ በማውጣት አስፈላጊ እርምጃ ወስዶባቸዋል። በሌላ ቀጠና የሚንቀሳቀሰው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ደግሞ በዘመቻ ፊት አውራሪ ደሳለው ስጦት ጠላትን ሲያርበደብዱት ውለዋል። በሌላ የተጋድሎ ውሎ ምስራቅ አማራ ኮር አንድ የጊራናው ባለሽርጡ ክፍለ ጦር ባለበት ወረባቦ ቀበሌ 11 ላይ 3 የአድማ ብተና አባላት ወደ ጊራና ባለሽርጡ ተቀላቅለዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦርና አያሌው ብሩክ ክፍለ ጦር በቅንጅት እንቃሽ ላይ ከአምባ ጊዮርጊስ እንዲሁም ከዳባት የተንቀሳቀሰውን ሰራዊት እየቀጠቀጡት ነው። በዚህ እልህ አስጨራሽ ትንቅንቅ በርካታ ያገዛዙ ጦር ሙትና ቁስለኛ ሆኗል። በሌላ መረጃ የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ እና ሀገረ ቢዘን ብርጌድ ከሌላው የአማራ ፋኖ በጎንደር የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር ጋር በቅንጅት ሸምበቆች ላይ ከእስቴ፣ ከስማዳ፣ ከአንድ አባቴ፣ ከምክሬ በአራት አቅጣጫ የተንቀሳቀሰን የአገዛዙ ሰራዊት እስከ ምሽት 1 ሰዓት ድረስ ሲመቱት ውለዋል። በዚህ አስደናቂ ቅንጅታዊ ኦፕሬሽንም በርካታ የአገዛዙ ጦር በገፍ ከመመታቱ በተጨማሪ እየሸሸ ወደ መጣበት ለመመለስ ተገዷል። የአማራ ፋኖ በጎጃም በቃል አቀባዩ ፋኖ ማርሸት ፀሐዩ ላይ ጥሎት የነበረውን እግድ ማንሳቱን አሳወቀ። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ለፋኖ ማርሸት ፀሐዩ በሚል በጻፈው ደብዳቤ ድርጅታችን የአማራ ፋኖ በጎጃም ከተመሰረተበት ጊዜ ጀምሮ እስከ ሐምሌ 6 2016 ዓ.ም ድረስ የድርጅቱ ህዝብ ግንኙነት ኃላፊና ቃል አቀባይ ሆነ ስትሰራ መቆየትህ ይታወቃል ብሏል። ይሁንና አንተ ላይ በታዩ አንዳንድ ችግሮች ምክንያት ከሐምሌ 6 2016 ዓ.ም ጀምሮ ጊዜያዊ እግድ አሳልፎብሃል ሲል አስታውሷል። ሆኖም ከትናንት ታህሳስ 1 2017 ዓ.ም ጀምሮ እግዱ የተነሳ መሆኑንና ከዚህ በኋላ ኃላፊነቱን በአግባቡ እንዲወጣ አርበኛ ዘመነ ካሴ በደብዳቤው አሳውቋል። ይህን ተከትሎ ፋኖ ማርሸት ፀሐዩ በሰጠው ምላሽ ተመልሻለሁ፣ ትውልድና ታሪክ የጣለብኝን አደራ ለመወጣትና እስከ ሞት ለመታመን ልክ እንደ ትናንቱ ነገም ዝግጁ ነኝ ብሏል። ፋኖ ማርሸት ፀሐዩ ከትግሉ በፊት አባይ ሚዲያን ጨምሮ በተለያዩ መገናኛ ብዙሃን የሰራ ሲሆን ለአማራ ህዝብ ድምጽ በመሆን ይታወቃል። ላለፉት ወራት የአማራ ፋኖ በጎጃም የግንባር መረጃዎችን፣ ድርጅቱን የሚመለከቱ ጉዳዮችን የድርጅቱ ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ለመገናኛ ብዙሃን ሲያሰራጭ ቆይቷል። ወደ ኖርዌይ ለልምድ ልውውጥ የሄዱት የኢዜማና የቦሮ ዴሞክራሲያዊ ፓርቲ አባላት ሳይመለሱ ቀሩ። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማና የቦሮ ዴሞክራሲያዊ ፓርቲ የሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳ በመስከረም አጋማሽ ለልምምድ ልውውጥ ወደ ኖርዌይ ባቀኑበት ወቅት አለመመለሳቸው ተነግሯል። ሁለቱ የፓርቲዎቹ አመራርና አባላት ወደ ኖርዌይ ያቀኑትና ያልተመለሱት በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የልምድ ልውውጥ እንዲያደርጉ በተላኩበት ወቅት መሆኑንም የምክር ቤቱ ጸሐፊ አቶ ደስታ ድንቃ ለቲክቫህ ኢትዮጵያ ተናግረዋል። አባላቱ በጋራ ምክር ቤቱ የሴቶች ክንፍ ሰብሳቢነትና ስራ አስፈጻሚነት ሲሰሩ ነበር። ለቲክቫህ ኢትዮጵያ ቃላቸውን የሰጡ የኢዜማ አባል አባሏ በስራ ገበታቸው ላይ አለመኖራቸውን በማስረዳት ለምን እንዳልተመለሱ የምናውቀው ነገር የለም ብለዋል። የቦሮ ዴሞክራሲያዊ ፓርቲ በበኩሉ ከልጆቿና ከባለቤቷ ጋር በፖለቲካ ምክንያት ለእስር ተዳርገው እንደነበር የገለጸ ሲሆን ለመቅረቷ ምክንያት ይህ ሳይሆን እንዳልቀረ ገልጿል።
የብልጽግናው አገዛዝ በኦሮሚያ ክልል ባሉ ከተሞች የባጃጅ ሾፌሮችን ለሚሊሻነት በግዳጅ እየመለመለ ነው። የብልጽግናው አገዛዝ ላለፉት ወራት በአስገዳጅ አፈሳና አፈና ወደ አማራ ክልል ሲያስገባቸው የነበሩ ወታደሮቹ ያለቁበት በመሆኑ አሁንም አፈሳውንና አስገዳጅ የሚሊሻ ምልመላውን ቀጥሎበታል። በዚህም በኦሮሚያ ክልል የባጃጅ አሽከርካሪዎችንና ጋሪ ነጂዎችን በግዳጅ የሚሊሻ ስልጠና ውሰዱ እያለ መሆኑን ምንጮች ነግረውናል። በዚህም ሸገር በሚል በተዋቀረው ከተማ ስር ባሉት አካባቢዎች ከሰሞኑ የባጃጅ አሽከርካሪዎች በግድ ሰልጥኑ በመባላቸው ስራ ለማቆም ተገደዋል። ስልጠናውን ካልወሰዳችሁ ወደ ስራ አትመለሱ መባላቸውም ታውቋል። በቱሉ ዲምቱና በኮዬ ፈጬ፣ በገላንና በሰበታ በርካታ የባጃጅ አሽከርካሪዎች ስራ ማቆማቸውን ተናግረዋል። ቅሬታ አቅራቢዎቹ እንደገለጹት ሰልጥናችሁ በሳምንት አንድ ቀን ጥበቃ ላይ ትሰማራላችሁ ተብለዋል። በዚህ ኑሮ ውድነት ተሯሩጠው ሰርተው ለመኖር እንኳን ተቸግረው በሳምንት አንድ ቀን ስራ ጥለው በነፃ የሚሊሻነት ስራ ላይ መገኘት ኑሯቸውን እንደሚፈትነው ያነሳል። ከባዱ ነገር ግን ይህ አይደለም የሚሉት ሰልጣኞቹ በሚሊሻነት ሰበብ አሰልጥነው ካስቀመጡም በኋላ አዘናግተው ሊያዘምቱን እንደሆነ ደርሰንበታል ሲሉ ያብራራሉ። በመሆኑም ሰሞኑን በሸገር ከተሞች የባጃጅ ሾፌርና ሚሊሻ ሲሯሯጥ ነው የሚውለው ብለዋል። በተመሳሳይ በሰንዳፋ ከተማ የባጃጅ ሾፌሮችና የፈረስ ጋሪ አስጋሪዎች በአስገዳጅ ሁኔታ የሚሊሻ ስልጠና እንዲወስዱ በመደረጉ የባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገልጿል። የከተማዋ ነዋሪዎችም በትራንስፖርት እጥረት ችግር ላይ መውደቃቸውን አስታውቀዋል። በግዳጅ እንዲወስዱ እየተደረገ ያለው የሚሊሻ ስልጠናው የተጀመረው ባሳለፍነው ሳምንት አርብ ታህሳስ 18 2017 ዓ.ም መሆኑንና እስከ ጥር 2017 ዓ.ም እንደሚቀጥል ታውቋል። በስልጠናው ሳቢያ ከጠዋቱ 12 ሰዓት ተኩል እስከ 3 ሰዓት ተኩል ትራንስፖርት እንዲገደብ ማድረጉን አስታውቀዋል። የሚሊሻ ስልጠናውን መውሰድ ወደ ስራ ለመመለስ አስገዳጅ ቅድመ ሁኔታ መሆኑን የገለጸው የባጃጅ አሽከርካሪ ስልጠናውን ያልወሰዱ የባጃጅ ሹፌሮች ፍቃድ እንደማያገኙ እንደተነገራቸው አሳውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።